እስኪ እጆቻችሁ ብድግ አድርጉ። እንደቆማችሁ የተቀመጠ ሰው ይነሳ እና እጆቻችሁ ከፍ አድርጉ። አዲሱ ዓመት የብልጽግና፣ የከፍታ፣ የደስታ፣ የሐሴት፣ የመሻገር ሆኗል፣ ሆኗል፣ ሆኗል። እስኪ ለእግዚአብሔር ክብር፣ ለእግዚአብሔር ክብር፣ ለእግዚአብሔር ክብር። አንድ ሰው ድምፁ ከፍ አድርጎ አዲሱ ዓመት የከፍታዬ ነው ይበል። በእውነት በእውነት አልሰማኸውም። ሃሌሉያ! እግዚአብሔር የተባረከ ይሁን። እንኳን ደህና መጣችሁ እላለሁ። አዲሱ ዓመት የከፍታ፣ የድል፣ የስኬት ይሁንላችሁ። ሃሌሉያ! ጌታ የተባረከ ይሁን። ስለዚህ ዛሬ ከእናንተ ጋር አጭር የእግዚአብሔርን ቃል እካፈላለሁኝ። አጠገባችሁ ላለው ሰው ተሻገር ወደ ማዶ በሉት። ኢትዮጵያ ለሚቀጥለው ጊዜ የምትሻገርበት ዓመት ነው። ጨበጥ አድርጉትና የመሻገር ዓመት በሉት። አልሰማሁም፣ አልሰማሁም፣ አልሰማሁም። ጌታ የተባረከ ይሁን። የመሻገር ዓመት። አዲሱ ዓመት የድል፣ የስኬት፣ የመከናወን ነው። ሃሌሉያ። አጠገባችሁ ላለው ሰው ድልድዩ የሚገናኝበት ነው በሉ። ድልድዩ የምንሻገርበት ነው በሉት። በእዝራ መጽሐፍና በነህምያ መጽሐፍ ላይ ከእዝራ መጽሐፍ ተነስቼ በረራዬን ወደ ነህምያ መጽሐፍ፣ ከእዝራ መጽሐፍ ተነስቼ በረራዬን ቀጥታ ወደ ሐጌ አደርሳለሁ። ይኸው አንድ ድምፅ፣ አንድ በመንፈሳዊ ዓለም አንድ ድምፅ እሰማለሁ። ይኸው በጣም በሚያስገርም ሁኔታ በሮቻችሁ ታታታታታታታታታታታታ የለም እንደ የለም ሰው የለም ወይ? ድምፃችሁ ከፍ አድርጉና በሮች ተከፈቱ ብላችሁ እዝራ መጽሐፍ ላይ በምዕራፍ 3 ቁጥር 12 ላይ ካነበብኩት በኋላ ነፍሴን የሰረቀኝ መጽሐፍ ነው። እንዲህ ይላል። የፊተኛውን ቤት ያዩ ሽማግሌዎች የሆኑ ብዙ ካህናት፣ ሌዋውያን፣ የአባቶች ቤት አለቆች ግን ይህ መቅደስ በፊተኛው በተመሰረተ ጊዜ በታላቅ ድምፅ እያለቀሱ ነበረ። ብዙ ሰዎች በደስታ ይጮኹ ነበር። ደስ ብሏቸው የሚጮሁት ድምፅ ከሕዝቡ ለቅሶ ድምፅ መለየት የሚችል አልነበረም። ሕዝቡም በታላቅ ድምፅ ይጮሁ ነበር፣ ድምፁም ከሩቅ ይሰማ ነበረ። ይሄ ወቅት የእዝራ መጽሐፍ፣ የነህምያ መጽሐፍ፣ ሐጌ፣ ይሄ መጽሐፍ፣ ይሄ ክፍል፣ ይሄ ጊዜ እስራኤል ከ70 ዓመት ምርኮ በኋላ መጥታ የፈረሰውና የተቃጠለው የኢየሩሳሌም ቅጥርና ቤተ መቅደስ ሊታደስ የተወጣበት ጊዜ ነው። ወቅቱ ከ70 ዓመት ምርኮ በኋላ እስራኤል ከተማረከች ከ70 ዓመት ከባቢሎን ምርኮ በኋላ እንደገና እግዚአብሔር የ70ውን ዓመት ከተፈጸመ በኋላ እስራኤልን አስቧቸው ወደ እስራኤል ከተማ፣ ወደ አገራቸው፣ ወደ ምድራቸው ከመለሳቸው በኋላ ሀገራቸውና ምድራቸው የተማረከ ሰው ሲገባ ምድራቸው እንደ ቀድሞ አይደለችም፣ ፈርሳለች። ምድራቸው እንደ ቀድሞ አይደለችም፣ አጥሩ ተቃጥሏል። ምድራቸው እንደ ቀድሞ አይደለም፣ የአባቶቻቸው መቃብር ተቃጥሏል። ምድራቸው እንደ ቀድሞ አይደለም፣ ቤተ መቅደሱ ፈርሷል። እዝራም ነህምያም ሌሎችም ባለራእዮች የኢየሩሳሌምን ቅጥር ለመስራት አንዱ ቤተ መቅደሱን፣ አንዱ ቅጥሩን፣ አንዱ ደግሞ የእስራኤልን አጥር ለመገንባት ሁሉም በርብርብ ነው ያሉት። ነህምያ የኢየሩሳሌምን ቅጥር ሊነሳ ሊሰራ ወጣ። በዚህ ወቅት የቤተ መቅደሱ ስራ ላይ ጦርነት ተፈጠረ። በእስራኤል ምድር ቤተ መቅደሱ እንደገና ሊገነባ፣ የፈረሰው የሰለሞን ቤተ መቅደስ እንደገና ሊሰራ ባለበት ጊዜ ጦርነት ተነሳ። ጦርነቱ የእርስ በርስ ጦርነት ነው። በመሰረቱ አንድ ችግር የሚፈጠረው ስራ ሲኖር ነው። ሰው የሚወድቀው ሲሮጥ ነው። ሰው የሚጣላው ሀሳብ ሲመጣ ነው። ሰው የማይግባባው እውቀት ሲፈልቅ ነው። ስለዚህ በሚሰራው የኢየሩሳሌም ቤተ መቅደስ ላይና በቅጥሩ ስራ ላይ እውከት ተነሳ። Especially ቤተ መቅደሱ ማዕከል ባደረገው ስራ ላይ ጦርነት ተነሳ። ጦርነቱ በአባቶችና በወጣቶች መካከል ነው። Group ተለይቶ A group B group ተብሎ ጦርነቱ ተፋፋመ። አይገርምም? ይህ ወቅት አደገኛ የሆነበት ወቅት ነው። በዕዝራ መጽሐፍ ምዕራፍ 3 ቁጥር 12 ላይ ሲናገር በቤተ መቅደሱ ስራ ላይ ነው የሚለው። በስራ ላይ ሳቁ በምን ተፈጠረ? ለቅሶው ለምን ተፈጠረ ካላችሁ በስራ ምክንያት፣ በታድሶ ምክንያት። ነውጥ የሚመጣው ለለውጥ ነው። አጠገባችሁ ላለው ሰው እንደዚህ እየተናወጥክ ያለው ልትለወጥ ነው በሉት። እንደዚህ ኢትዮጵያ እንደዚህ የምትናጠው ለክብር ነው። ይሄ መልእክት የኛ ቤት ነው የሚል አሜን ይበለኝ። የመታደስ ለውጥ፣ የመገንባት ለውጥ፣ የሚታይ ለውጥ። ነውጡ ለለውጥ ነው በሉት። ነውጡ ለለውጥ ነው፣ ለከፍታ ነው በሉት። ለመሻገር ነው በሉት። ወደ ማዶ ለመድረስ ነው በሉት። እና መጽሐፉ ላይ ለቅሶውንም ደስታውንም ለቅሶውንም ሳቁንም መለየት አልተቻለም። ወጣቶቹ ይላል ኦ ይላሉ፣ ሽማግሌዎች የሰለሞን ቤተ መቅደስ እንደገና ምን ቢገነባ የድሮውን አይነት ክብር እንዴት ይመለሳል? ለቅሶው ናረ፣ ሳቁ ናረ። በዚህ መካከል ባለ ራእዮች ተናወጡ። ትልቁ ፈተና ለባለ ራእይ ነው። ትልቁ ፈተና nation ሲናወጥ የሚጨነቀው ባለ ራእይ ነው። ገብታችኋል? Nation ሲናወጥ ሲጨነቅ የሚጨነቀው ባለ ራእይ ነው። ባለ ራእይ መግቢያ ያጣል፣ ይጨነቃል። እነ እዝራ ተጨነቁ፣ እነ ነህምያ ተጨነቁ። በዚህ ሰዓት ገላጋይ ሰው መጣ። አጠገባችሁ ላለው ሰው ገላጋይ ገላጋይ በሉት፣ የመፍትሄ ሰው በሉት፣ የመፍትሄ ሰው። አጠገባችሁ ላለው ሰው ዝም ብዬ ስመለከት ቁልፍ ሰው ትመስለኛለህ በሉት። ቁልፍ ሰው master key ትመስለኛለህ በሉት። Master key። ትሰሙኛላችሁ? እኔ እኮ ወደ አዲሱ ዓመት እየተሸጋገራችሁ ትንቢት እየተናገርኩ ነው። ግራ ለተጋቡ ሰዎች የማስማሚያ ቁልፍ ትሆናላችሁ። እስኪ እንዲህ በሉ፣ ይሄንኛውንም ያንኛውንም በሉ፣ አስታርቃቸዋለሁ በሉ። ጌታ ምስክሬን፣ አስታራቂ ምንጭ ከቤተ ክርስቲያን ይፈልቃል፣ ከእናንተ ይወጣል። ድምጻችሁ ከፍ አድርጉና ይሄኛውም ያኛውም ይታረቃሉ በሉ እስኪ። ግደለም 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 ግደለም። ተቃዋሚውም አልቃሹም አንድ ላይ ይታረቃሉ። This is prophecy. This is prophecy. ይሄ የሀገራችን ትንቢት ነው። ያኛውም ይሄኛውም ይታረቃሉ። Finally በኢትዮጵያ ውስጥ የሚከናወነው ልንገራችሁ። ተቃዋሚውም አልቃሹም ሁለቱም አባቶችም ያኛውም ይታረቃሉ። ከለቅሶ ማግስት በኋላ አስታራቂ international ሰዎች ይወለዳሉ። ሁለቱም ይታረቃሉ በሉ። Finally መስማማት ይመጣል። ይስማማሉ በሉት። ግን ከለቅሶና ከሳቅ በኋላ በሉት። ለቅሶ ምንድነው? ሳቁ ምንድነው? ሳቁ እንዲህ ነው። ወጣቶቹ ተሰብስበው አዲሱን ቤተ መቅደስ እንሰራዋለን። እነዚህ ደግሞ እንዲህ ይላሉ፣ አይሰራም፣ አይሆንም፣ አይሆንም፣ አይሆንም። አሁንም እኮ ያለው አባቶች የድሮ ቦታ ላይ ቆመው አይሆንም ይላሉ። ወጣቶች ደግሞ ሌላ ሌላ ስራ ስለመጣባቸው እንሰራዋለን ይላሉ። አባቶች አይሆንም ነው አይሆንም። የድሮ ጸሎት የድሮ አምልኮ የድሮ፣ አገልግሎት የድሮ፣ አቤት ድሮ ዝማሬ። ስለዚህ እኮ ነው አባቶች ድሮ ቀረ አምልኮ፣ ድሮ ቀረ አገልግሎት፣ ድሮ ቀረ ነብይነት፣ ድሮ ቀረ ስብከት፣ ድሮ ቀረ፣ ድሮ ቀረ ክርስትና። የቀድሞ መሪዎችና የአሁን መሪዎች መቀራረብ አቅቷቸዋል። የቀድሞ መሪዎች የኛ perfect ነው ይላሉ። የአሁን መሪዎች ደግሞ የተሻለ እንሰራለን ይላሉ። ማን ያገናኛቸው ታዲያ? ማን bridge ይሁን? ማን መሻገሪያ ድልድይ ይስራ?
በአሕዛብ ሁሉ የተመረጠው ዕቃ ይመጣል፣ ይህንም ቤት በክብር ሞላዋለሁ ይላል የሠራዊት ጌታ እግዚአብሔር። ብሩ የኔ ነው፣ ወርቁም የኔ ነው ይላል የሠራዊት ጌታ እግዚአብሔር። ከፊተኛው ይልቅ የዚህ የሁለተኛው ቤት ክብር ይበልጣል ይላል የሠራዊት ጌታ እግዚአብሔር። በዚህም ስፍራ ሰላምን እሰጣለሁ ይላል የሠራዊት ጌታ እግዚአብሔር። አሜን።
ከፊተኛው ቤት ይልቅ ቁጥር 9 የዚህ የሁለተኛው ቤት ክብር ይበልጣል ይላል የሰራዊት ጌታ እግዚአብሔር። በዚህ ስፍራ ሰላምን እሰጣለሁ ይላል የሰራዊት ጌታ እግዚአብሔር። አሜን። በድጋሚ ያነብላችኋለሁ ከቁጥር 8 ጀምሮ። ብሩ የኔ ነው ወርቁም የኔ ነው ይላል የሰራዊት ጌታ እግዚአብሔር። ከፊተኛው ቤት ይልቅ የዚህ የሁለተኛው ቤት ክብር ይበልጣል ይላል የሰራዊት ጌታ እግዚአብሔር። በዚህ ስፍራ ሰላምን እሰጣለሁ ይላል የሰራዊት ጌታ እግዚአብሔር። ስሙኝ በደንብ። አሁን ጦርነቱ የእዝራ ምዕራፍ 3 ላይ ቁጥር 12 ላይ ያለውን ጥያቄ ነብዩ ሐጌ በምዕራፍ 2 ላይ ቁጥር 7፣ 8 እና 9 ላይ መልስ ሰጠበት። በእዝራ መጽሐፍ ላይ የነበረውን የቤተ መቅደስ መስራት ጭቅጭቅ መልስ ያመጣው ነብዩ ነው። ነብዩ መጣና እንዳለ ይህንኛውንም ያኛውንም የሚያስታርቅ መልእክት ይዞ መጣ። እግዚአብሔር አምላክ ምስክሬ ነው። በቤተ ክርስቲያን እንኳን የቀድሞችና የአሁኖቹ ይታረቃሉ። ግድ የለም አሜን በሉኝ። የማገለግለው ጌታ ምስክሬ ነው። በ2010 በቤተ ክርስቲያኖች መካከል ብጥብጥ አይሆንም። የምንሰራው የአንድ አባት ስራ፣ የምናገለግለው ራሱ ክርስቶስን። ግን እርግጠኛ ሆኖ በ2010 ከሚፈጠሩት አንዱ ነገር ቤተ ክርስቲያኖች እርቅ ያደርጋሉ። ይኸው እኔን እንደ ነቢይ እንደ እግዚአብሔር ሰው ከሰማችሁኝ የሚቀጥለው ዓመት የእርቅ ዓመት ነው። በሚቀጥለው ዓመት በሉት በቸርቾች መካከል መበጣበጥ አይሆንም በሉት። እርቅ ይሆናል፣ እርቅ ይሆናል፣ እርቅ ይሆናል። ሌላስ ሀገር አቀፍ የሆነ national የሆነ ሀገራዊ የሆነ ፖለቲካዊ የሆነ እርቅ ይሆናል። አጨብጭቦ አጨብጭቦ። እነዚህ ሁለት ነገሮች በሚቀጥለው 2010 ላይ ይከናወናሉ። አጠገባችሁ ላለው ሰው ጨበጥ አድርጉትና እግዚአብሔር እንዲህ ይላል በሉት። የሚቀጥለው ዓመት ላይ የሚያለቅሰውና የሚስቀው ይታረቃሉ ይላል በሉት። የሚንቀውና የማይንቀው ይታረቃሉ በሉት። መከፋፈል የለም፣ ዘረኝነት የለም። የዘረኝነት በሽታ በ2010 ተነቅሎ ይወድቃል። ኢትዮጵያ Yes፣ ይህ golden voice ነው። ይህ ወርቃማ ድምፅ ነው። ዘገባው ከሰማይ ነው። ነቢዩ ሐጌ major prophet ነው። መጣ። ሁለት ወገን ተጣልቷል። የወጣቶች ተጣልተዋል፣ የእነዛኞች ተጣልተዋል። ተቃዋሚና ተቃዋሚዎች በሁለት ወገን ተቃውሞ ከፍተው ይናወጣሉ፣ ይናጣሉ፣ ይተኳኮሳሉ በየአቅጣጫው። በዛ መሰረት ደግሞ ለቅሶና ደስታ አንድ ላይ እየደራ ለቅሶም ከደስታ መለየት አይቻልም። ነገር ግን ይሄንን ሰልፍ የሚያስይዝ መልስ የሚሰጥ የአባቴ ድምፅ ይመጣል። Yes፣ Yes፣ አጠገባችሁ ላለው ሰው ጨበጥ አድርጉትና እግዚአብሔር እንዲህ ይላል በሉት። በሚቀጥለው ዓመት በ2010 እግዚአብሔር national የሆነ እርቅ ያመጣል በሉት። መቼ ካላችሁኝ ከለቅሶና ከሳቅ በኋላ። አጨብጭቡ። በቤተ ክርስቲያኖች መካከል national ቤተ ክርስቲያኖቹ ቀጥተኛ የሆነ አንድ ላይ you'll see ፓስተሮች ተደርድረው የሁሉም church ፓስተሮች በአንድ ላይ ድምፅ የሚሰጡበት ቀን ቅርብ ነው። ይህንን የጥል ግድግዳ የሰራዊት ጌታ እግዚአብሔር አፍርሶታል። አሁን ተመልከቱ እስኪ። በመሰረቱ አሁን እዚህ ጉባኤ ላለው ሰው ብቻ አይደለም እኔ እየተናገርኩ ያለሁት። እናንተ እድል አግኝታችሁ frontally እኔን እየሰማችሁ ነው ፊት ለፊት። እኔ የምናገረው ሚሊዮን ለሚሰማኝ ህዝብ ነው። ቁጥራቸው እጅግ ብዙ ለሆነው ህዝብ ነው እየተናገርኩ ያለሁት። ለምሳሌ ቲቪ ያላቸው፣ ኢትዮጵያ ውስጥ ቴሌቪዥን ያላቸው አገልጋዮች አብረው አይበሉም። ምን አይነት curse ነው ይሄ? ለምን ይመስላችኋል? ሁሉም ከዋክብት ሆነው እኮ ነው፣ ኮከብ ነኝ ብለው ነው። ሁሉም እኮ who minus who እያሉ እኮ ነው። በእውነት በእግዚአብሔር ቤት ስንጠራ እኔ ከእንትና እበልጣለሁ በሚል መንፈስ ነው እግዚአብሔር እኛን የጠራን። መጽሐፋችን ሲናገር እኮ ወንድሜ ከኔ ይሻላል በል እኮ ነው የሚለው። በትዕቢት ከረባት ታንቀን በእውነት 2010 ወደ ቤተ ክርስቲያኖች የእግዚአብሔር ጠረን ይመጣል። በግለሰቦች ሕይወት ውስጥ የተጣሉ ባልና ሚስት የሚቀጥለው ዓመት ላይ ይታረቃሉ። ቤተሰብ ይታረቃል። የተለያየ ቋንቋ ተናጋሪዎች ይታረቃሉ። ይሄ መልእክት የኛ ቤት ነው የሚል እጁን አዘርግቶ ይቀበለኝ። እናም ለእግዚአብሔር ክብር ስትሉ አጨብጭቡ። ቤተ ክርስቲያናዊ እርቅ፣ አገራዊ እርቅ ይመጣል። ፖለቲካዊ እርቅ ይመጣል። መሪዎች እርቅ ይመጣል። Internal external ያለ ኢትዮጵያን ሊያፈርስ የሚወጣ አውሬ ወገቡ ተወግቷል። ታዲያ የመፍትሄ ሐሳብ እግዚአብሔር ድምፅ ሲያመጣ እንዴት ነው ያስታረቀው ብላችሁ ስትሉኝ፣ ነብዩ ሐጌ መጣና እንደዚህ ያለ፣ የመጀመሪያው የአባቶችን ጥያቄ መመለስ አለበት። የአባቶች ጥያቄ ምንድን ነው? ከሰለሞን ቤተ መቅደስ የሚበልጥ ሌላ ቤተ መቅደስ አይሰራም። ስለዚህ ምንም አይነት ስራ መሰራት የለበትም፣ ስህተት ነው የሚሉ ናቸው አባቶች። ስለዚህ ለአባቶች ምላሽ መሆን ያለበት የነብዩ ድምፅ በቀጥታ መጀመሪያ የእነሱን ልብ ሊያሳርፍ የሚችል ድምፅ መምጣት አለበት። ምን ብሎ እንዳለ፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ብሩም ወርቁም የኔ ነው እና ይህ ቤት የሚሰራው ስራ ከድሮ ከጥንቱ ከበፊቱ ከኋለኛው ቤት ክብር ይልቅ ይበልጣል። ከዛ አባቶቹ እኛ እኮ አይሻልም፣ ይህን የሚያክል የለም፣ ይቅር እያልን እኮ ነው የምንከራከረው። ታዲያ የእግዚአብሔር ሐሳብ ከሆነማ በአንድ ድምፅ እሺ። እስኪ ድምፃችሁ ከፍ አድርጉና እንዲህ በሉ፣ ተነስተን እንሰራለን። እሺ በሉ እስኪ። የሚቀጥለው ዓመት የኢትዮጵያ የስራ ዘመን ነው። አዎ፣ ሀገራዊ የሆነ እርቅ፣ ቤተክርስቲያናዊ የሆነ እርቅ፣ national የሆነ እርቅ፣ እንደ ቤተሰብ እርቅ፣ እናንተ ከራሳችሁ ጋር የተጣላችሁ ሰዎች ከራሳችሁ ጋር የምትታረቁበት። ሰው ከራሱ ጋር ይጣላል፣ ከቤተሰቡ ጋር ይጣላል፣ ከ church ጋር ይጣላል፣ ከመሪው ጋር ይጣላል፣ ከሀገር ጋር ይጣላል። እንደ ግለሰብ ከራሳችሁ ጋር የምትታረቁበት ጊዜ ነው። ይህን ቴሌቪዥን ለምትሰሙኝ በየትኛውም ዓለም ላላችሁ እንኳን ደስ አላችሁ። አዲሱ ዓመት የእርቅ ዓመት ነው። እጃችሁ ብድግ አድርጉና የመታረቅ ነው። ሃሌሉያ! አዲሱ ዓመት የመታረቅ ነው።
ቤንሻንጉል፣ hello ቤንሻንጉል፣ አዲሱ ዓመት ለእናንተ የእርቅ ነው። ጋምቤላ አዲሱ ዓመት ለእናንተ የእርቅ ነው። ደቡብ ክልል አዲሱ ዓመት ለእናንተ የእርቅ ነው። ኤርትራ አዲሱ ዓመት ለእናንተ እርቅ ነው። ትግራይ አዲሱ ዓመት ለእናንተ እርቅ ነው። አማራ አዲሱ ዓመት ለእናንተ እርቅ ነው። ኦሮሚያ አዲሱ ዓመት ለእናንተ እርቅ ነው። በጌታ በኢየሱስ ስም እናንተ ከራሳችሁ ጋር ታርቃችኋል። ስለዚህ እንደዚህ ያለ ነብዩ ከተነበየ በኋላ እንደዚህ ያለ፣ የሰራዊት ጌታ እግዚአብሔር በዚህ ስፍራ ሰላምን እሰጣለሁ ይላል። ለምን ሰላም እሰጣለሁ አለ? ሰላም ስለጠፋ ነዋ። ሰላም ጠፍቷል። እዚህ ያለቅሳሉ፣ እዚህ ይስቃሉ። በሚስቁና በሚያለቅሱ ሰዎች ጎራ ላይ ምን ሰላም አለ? እዚህ ጸብ አለ፣ እዚህ ደስታ አለ፣ እዚህ ለቅሶ አለ፣ እዚህ ጭፈራ አለ። እነዚህ ሁለቱ አንድ መሆን አለባቸው። መታረቅ አለባቸው። መስማማት አለባቸው። ወደ አንድ ሀሳብ መምጣት አለባቸው። አስማሚ ሀሳብ ያለው የት ነው? ሰማይ። የሚያስታርቅ የጌታ መልአክ ወደ ኢትዮጵያ ምድር ወረደ። በቃ ከዚህ በላይ ሌላ መልእክት የለኝም። ለአዲሱ ዓመት ይሄንን ያለኝ። ድምጻችሁ ከፍ አድርጉና አንድ በሉ። እግዚአብሔር እንዲህ ይላል፣ በዚህ ምድር ላይ ሰላም አመጣለሁ ይላል። አጠገባችሁ ላለው ሰው ስለዚህ ሰላም ላንተ ይሁን በሉት። እንግዲህ ወደ ቤታችሁ ስትሄዱ ከእናንተ ጋር የልዑል ሰላም አብሮ ይገባል። ወደ ቤተሰብ ስትሄዱ የልዑል ሰላም አብሮ ይሄዳል። የሚያለቅሱ ሰዎች ቤት ስትገቡ ሰላም ይሆንላቸዋል። የሚስቁ ሰዎች ቤት ስትገቡ ይስቃሉ። በጌታ በኢየሱስ ክርስቶስ ስም ኢትዮጵያ ምድር አለመረጋጋት ይረጋጋል። እናንተ ቤት ውስጥ ይረጋጋል። ቤተ ክርስቲያን ውስጥ ይረጋጋል። ይረጋጋል፣ ይረጋጋል። ስለዚህ ልባችሁ በፍጹም በማረፍ አዲሱን ዓመት እንድትረግጡት እነግራችኋለሁ። አጠገባችሁ ላለው ሰው አዲሱ ዓመት ላይ ዘና በል፣ ለቅሶውና ሳቁ በሉት። ጥቂት ቀን ከቆየ በኋላ እንታረቃለን በሉት። እንታረቃለን። ቤተ ክርስቲያኖች ይታረቃሉ፣ ፓስተሮች ይታረቃሉ። ጊዜ እኮ ነው። By the way የመናጨት፣ የመናከስ፣ የመጣላት ዘመን አለ፣ የመታረቅ ዘመን አለ። አታውቁም? ዘመነ ጸብ፣ ዘመነ ደስታ። ብዙ ጊዜ ዘመነ ማርቆስ፣ ዘመነ ማቴዎስ፣ ዘመነ ሉቃስ፣ ዘመነ ዮሐንስ ይላሉ። እኔ ደግሞ ዘመነ ሰላም። አጨብጭቡ። እስኪ ድምጻችሁ ከፍ አድርጉና በቤቴ ላይ ሳቅ ሆኗል፣ በራእዬ ላይ ሳቅ ሆኗል። እርግጠኛ ሆኜ ልንገራችሁ፣ ከዚህ ቀን በኋላ በቤታችሁ፣ በኑሯችሁ፣ በራእያችሁ፣ በአገልግሎታችሁ ላይ ለቅሶ የለም፣ የለም። ጨብጡና መልእክት ንገሩልኝ። ስማ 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 በሉ። የሚቀጥለው ዓመት የምንታረቅበት፣ ሰላም የሚመጣበት፣ የምናገለግልበት፣ ህብረት የምንፈጥርበት ደስ የሚለን ዘመን ነው በሉት። Wow! ዘመነ ሰላም፣ ዘመነ መታረቅ። Cross the bridge፣ ድልድዩን ተሻገሩት። ድምጻችሁ ከፍ አድርጉና እግራችሁን ብድግ አድርጋችሁ የመሻገር ዓመት በሉ። አልሰማም አልሰማሁም። አንድ ማዕበል ይሄ ምድር ይሄ ህዝብ ይሻገራል። ስለ መሻገራችሁ 100% እርግጠኛ ነኝ።